ላይ ሆነን ነበር። ያው ጠጋ ብላችሁ እንድትመለከቱት ነው ፕሮጀክቱ ያለበት። ከተሰሩት ስራዎች አንዱ ምንድነው? የግድቡን ክብደት መሸከም የሚችል ጠንካራ፣ ወደዚህ ጠጋ በሉ፣ ወደዚህ ጠጋ በሉ። ከሱ ማለፍ አይቻልም። ወደ ውጭ ወደዛ መውጣት አይቻልም። ትልቁና አስቸጋሪ ፈታኝ የነበረው ስራ እንግዲህ ያው ቅድም እንደነገርኳችሁ የአዋጭነት ጥናት ሲጠና ይሄ ግድብ የግድቡን ክብደት መሸከም የሚችል ጠንካራ ድንጋይ እዚህ እንዳለ ቀድሞ ነው የሚታወቀው። Core drill የሚደረግ አለ። አይታችሁ እንደሆነ drill እየተደረገ ከላይ እስከ 130 ሜትር ድረስ መሬቱ ምን ይመስላል የሚለው detail ጥናት ከተጠና በኋላ ነው ወደዚህ ወደ ስራ የተገባው ማለት ነው። ስለዚህ የግድቡን ክብደት መሸከም የሚችል ጠንካራ ድንጋይ እስኪገኝ ድረስ የቁፋሮ ስራ ተካሂዷል። እሱ አንድና ትልቅ ፈታኝ ስራ ነው። እንደምትመለከቱት ይሄ ተራራ እንደዚህ መጥቶ እስከ ወንዙ ድረስ በዛም ያለው ይሄ ነበር። እዚህ ያለውን አካባቢ በሙሉ ጠንካራ ድንጋይም ቢሆን በድማሚት በማላላት እንደምትመለከቱት ድንጋዩ የግድቡ መሰረት እዚህ እንደምትመለከቱት ነው። የግድቡን ክብደት መሸከም የሚችል ጠንካራ ድንጋይ ሲገኝ ግድቡ ግንባታ ተካሂዷል ማለት ነው። እዚህ ከፊት ለፊት የምንመለከታቸው የኃይል ማመንጫ ቤቶቹ ናቸው። ከግድባችን ቅድም ያየኑ በስተጀርባ የሚጠራቀም ውሃ አለ። ያን የተጠራቀመ ውሃ እዚህ ላይ የሚዘረጋ penstock ወይንም አሸንዳ አለ። በዚህ በኩል 10 አሸንዳዎች አሉ። አሸንዳዎቹ የሚመጡት እነዚህ ደረጃዎቹ ይታዩዋቸዋል። ወደ ውስጥ የገባ ደረጃ፣ ወደ ውስጥ ገባ ገባ ያለውን ደረጃ ብትቆጥሩት በዚህ በኩል 8 አለ፣ እዛ ጋር 2 አለ። በዚህ በኩል 10 ኃይል ማመንጫ ነው የሚኖረን። እነዚህ ወደ ውስጥ ደረጃ ገባ ገባ ያሉት ከላይ ጀምሮ የሚዘረጋ አሸንዳ አለ ወይም penstock የምንለው እዛ የተጠራቀመውን ውሃ ይዞልን የሚመጣ ማለት ነው ወደዚህ ወደ ተርባይኑ። ከዛ ከመጣ በኋላ እነዛ እንደ ክብ ክብ የምታዩዋቸው አሉ አይደለ? በዛ በኩል አሸንዳው መጥቶ ከነሱ ፊት ለፊት ነው ያ ተርባይን የሚቀመጠው ማለት ነው። ተርባይኑ እዛ ጋር ይቀመጣል፣ ኮንክሪት ይሞላል። ተርባይኑን ከመታ በኋላ ይሄ ይከፈትለታል። አፈር ያለው ነገር ወደዛ ወደ ወንዙ እንዲሄድ ይደረጋል ማለት ነው። ስለዚህ በዚህ በኩል 10 ኃይል ማመንጫዎች አሉ። ከዚህ ጀምሮ ብትቆጥሯቸው 8 ናቸው። እዛ ጋር 2 አለ። 10 ኃይል ማመንጫ በዚህ በስተቀኝ በኩል አለን ማለት ነው። ወንዙን ደግሞ አቋርጠን ያንን ድልድይ አልፈን ደግሞ ልክ እንደዚሁ 6 ኃይል ማመንጫዎች እዛ አሉን ማለት ነው። እንግዲህ ይሄ የሚሰራበትን ቅድም እንደነገርኳችሁ ከዛ በርቀት።